አንዲት እናት በሕይወቷ መከራ ያዳፋት፣ አንደበተ ርቱዕ፣ ስለ ልጆቿ እያለቀሰች ተራራ ጫፍ ያሉ ልጆቿን ቁልቁል የምትጎተት፣ አንድ አባት በሀብት ማማ ተሰቅሎ ልጁን ገንዘብ አንተርሶ እያስተኛ የመጥፊያውን ጎጆ የገነባለት፣ አንዲት እናት ስለ ልጇ ኑራ በልጇ የተካሰች። ውድ አድማጭ ተመልካቾቼ እንደምን አረፈዳችሁ? እንደምን ዋላችሁ? ሰላም ጤና ይስጥልን። ሰላም ጤና ይስጥልን። ሰላማችሁ ብዝት ይበል። ለዛሬ አንድ ጉዳይ ይዤ ብቅ ብያለሁ።
ገና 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 ገና።
የልጆችን ልብ እያወጣችሁ ነው የምትሸጡ።
ወደ ዋናው ርዕሰ ጉዳያችን ከመግባታችን በፊት እንግዲህ እኔ ዘና ፈታ ያደረገኝ ራሴው የሰራሁት ከልጆቼ ጋር ሆኜ የሰራሁት short short የሆኑ ትዕይንቶች አሉ ለእናንተ ለማሳየት ቤት ውስጥ ዘና ፈታ ያልኩበት ነው እንግዲህ። እና እናንተም እንደኔ እኔ ሰርቼው ፈታ ብያለሁ። እናንተ ደግሞ አይታችሁ ፈታ እንድትሉ የሆኑ ቪዲዮዎቹን እስኪ ተመልክተን እንምጣ።
እሺ፣ እንትን እየፈላ ነው። ትንሽ ቆይ እስቲ። ፈልቷል እኮ፣ ይስከን፣ ትንሽ ነው የቀረው።
ምን እያደረክ ነው?
ቡና እያፈላው ነው።
ለማን ነው የምታፈላው?
ለእኔ ነው። እንደውም ጥሩ ሰዓት መጥተሃል። ና የቡና ቁርስ ገዝተህ ና።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
እንዴት አያችሁት? Comment ላይ ጻፍ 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 አድርጉልና ወደፊት ደግሞ ትንሽ ረዘም ረዘም እያደረግን ተከታታይም እያደረግነው ከች በኮረኮንች እንላለን። ለእናንተ ነው የምንሰራው ቤተሰቦች። ወደ ዋናው ጉዳይ ልምጣ። ቀጠልኩኝ። ይህ የምታዩት ወጣት ጄደን ክሪስቶፈር ሴሪ ስሚዝ በሎስ አንጀለስ ካሊፎርኒያ July 8 1998 ተወለደ። አባቱ ዊል ስሚዝ እንደ የነጻነት ቀን፣ ወንዶች በጥቁርና አሊ ባሉ ፊልሞች ላይ የተሳተፈ ስኬታማና ታዋቂ ተዋናይ ነው። እናቱ ጃዳ ፒንኬት ስሚዝ እንደ The Nutty Professors፣ The Matrix Trilogy እና Girl Trip ባሉ ፊልሞች ላይ የታየች ታዋቂ ተዋናይ ነች። የስሚዝ ወላጆች የታዋቂነት ቢኖራቸውም መደበኛ አስተዳደግ ሊሰጡት ሞክረዋል። ግን ይህ ሁሉ ነገር አልሆነም። ይህ ሕፃን ልጅ እንደ አውሮፓውያን አቆጣጠር በ November 2014 The Karate Kid ተዋናይ ጃደን ስሚዝ The Karate Kid ስንት ዓመት ሆኖ እንደሰራ ታውቃላችሁ? ገና የ11 ዓመት ልጅ ነበረ The Karate Kid ን ሲሰራ። ምድር የቆየችበት ቀን 2008 እና The Karate Kid 2009 ድጋሚ ስራዎቹ ላይ ኮከብ አድርጎታል። ጄዲ ስሚዝ አሁን የ23 ዓመት ወጣት ነው። በዚህ በ23 ዓመቱ ውስጥ ያያችሁትን ስራዎች በጣም በቃ እየወደድነው እየሰራ የነበረ ወጣት ነው። ግን መጨረሻ ላይ የሆነውን ነገር መመለሻ ያጣ ሆኖ ተገኝቷል። ጄዲ ስሚዝን ከማን ጋር ነው እያገናኘን ያለ ነው? ከዚህ ከህፃን ልዑል ጋር። እንግዲህ አሁን መቋጫ ከሌለው፣ ማሰሪያ ከሌለው፣ ይህን ህፃን ልጅ ማዳን ካልቻልን እንግዲህ ነገ ከነገ ወዲያ ያው የህፃን ልጅን ታውቃላችሁ ደግሞ የህፃን ልጅ በብዛት እንዲመለስ ማድረግ ያለብን እስከ 15 ዓመት ባለው ጊዜ ውስጥ ነው። ከዛ በኋላ በቃ ካመለጠን አመለጠ ነው።
እናቴ እያስጠናች ነው ለሚለኝ ነገር ምንድን ነው? እናቴ ምንም ያስጠናችኝ ነገር የለም። ኑሮ ነው ያበሰለኝ እንጂ ምንም ያስጠናችኝ ነገር የለም። እንደዚህ እንድናገር ወይም ደግሞ እንደዚህ አፌ ፈቶ እንድናገር ለመሆኑ ምክንያት ማነች? እናቴ ነች።
መርፌ ነው የታዘዘልኝ እንድታዩ ብዬ ነው። ማለት ካላየ ሰው መቼም አያምንም፣ እውነት አይመስልም። ይሄ ሁሉ መርፌ እኔ ትናንትና የሞትኩ ሰው ነበር። መርዛት ብሎ ልጄ እንግዲህ የምትበላው ምግብ ላይ ጨምር ብሎ ምግብ ላይ ነው ጨምሮብኝ የነበረው። ከሞት ነው የተረፍኩት። አልጋ ይዤ ነው እንግዲህ ውድ ኢትዮጵያውያን። ስለዚህ ይህን ሁሉ ስቃይ እኔ የህግ አካል ካላየኝ፣ ፖሊስ ካላየው ይህን ግለሰብ እንዴት ነው ልጆቼን መኖርና ማኖር የምችለው? ኢትዮጵያውያን ይህንን ነገር የማስተላልፍላችሁ እውነት መሆኑ በቃ እየተከተለኝ ቤት ውስጥ የተከራየሁበት ቤት ውስጥ ልጄ እውነቱ አይወጣም ጥቃት ተፈጽሞበታል ብዬ ለኢትዮጵያ ሕዝብ ስላስተላለፍኩ።
ችግሩ ምናልባት በሁለት መልኩ ነው ይዘን እያየን ያለ ነው። አንደኛ ራሱ ከማህበራዊ ወይም የስነ ልቦና ሳይንስ አንጻር ሲታይ ምናልባት እናትየዋ ያለችበት ሁኔታ የአእምሮ ጤናዋ ልክ ላይሆን እንደሚችል ከዚህ በፊትም የተደረጉ የፖሊስ የሆስፒታል ውጤቶች ያመላክታሉ። ስለዚህ እሱን ዝም ብሎ እንዲሁ እንደ ማንኛውም ጉዳይ በቸልታ የሚታይ አለመሆኑን ተረድተናል።
ለምን እውነቱ ይወጣል በማለት ነው እኔን ለመግደል የሚፈልገው ይህ ግለሰብ። ስለዚህ እውነቱን እንድታውቁልኝ ስል ነው። ኢትዮጵያውያን ከዚህ ግለሰብ የምድንበትን ነገር እንዴት አድርጋችሁ ወንጀለኛውን በቁጥጥር ስር አውላችሁ እንደምትጠይቁልኝ፣ እኔ ከመሞቴ በፊት ልጆቼ ከመገደላቸው በፊት ይህ ግለሰብ በሕግ እንዲጠየቅልን እንፈልጋለን። እዛ ቴሌቪዥን ላይ ወጥቶ እኔ ደህና ነኝ ንጹህ ሰው ነኝ ሲል ነበር አይደል? ታዲያ እኔ ታምሜ ሆስፒታል ለመግባቴ ይህ ህፃን ልጅ ምስክር አይደል? ኢትዮጵያውያን እባካችሁን ድረሱልኝ ስል መልእክቴን አስተላልፋለሁ። የተከራየሁት ቤት መጥቶ ሌሊት ሌሊት ከመርዝ ግደላት ወይ ደግሞ ጥፋትና ሲል ማለት ነው። ማን ህግ አየኝ? ይኸው ጣቢያ ነው ቁጭ ያልኩት። አሁን በዚህ ሰዓት ጣቢያ ቁጭ ብያለሁ። ማን ይስማኝ? እሺ ማን ያናግረኝ? የህግ አካል ማን ያናግረኝ? እኔን እብድ ናት፣ የአረቢ መንፈስ ይዛ መታ እብድ ናት፣ አትስማት እየተባልኩ ነው ያለሁት። ስለዚህ ውድ ኢትዮጵያውያን እኔ የማደርገው ግራ ገብቶኛል። ወደ የት እንደሚሄድ ግራ ገብቶኛል። ምን ልሆን፣ ምን ላድርግ፣ ወዴት ልሂድ?
ሊያደምጥ ሳይሆን እኔን ወንጀል ለመፈጸም ሊያበላሸኝ፣ ወንድሞቼንም ሆነ እናቴን ሊያበላሽ ነው የሚመጣው። ለአንቺ አሁን በአደጋ የመጣ አንድ ጠባሳ አለ። ያንን ጠባሳውን ያመጣብሽን ሰው እንደዚህ እንደዚህ ተብለሃል፣ እንደዚህ አትበሳጭበትም? ይሄን ሰውዬ እንደዚህ ሲያደርግ ልገለው ሁላ አስቤ ነበር። ጭራሽ ቢላ አዘጋጅቼ ምን አዘጋጅቼ ሁሉንም ነገር አዘጋጅቼ።
መልካም፣ ያው ጉዳዩ በጣም ከማህበረሰባችን አጠቃላይ እሴትና የማህበረሰባችን ማህበራዊ ጉዳይ እያይዘን ስናየው እንደ ማህበራዊ ቀውስ ነው የምናየው። በርካታ የማህበራዊ ቀውስ አይነቶች አሉ። ከዛ ውስጥ አንዱ እንዲህ አይነት ጉዳዮች ለባለቤቱ ብቻ ሳይሆን ለሌላውም ትውልድና ለሌላውም ሰው በጣም ጭንቀትን፣ ህመምን የሚፈጥር ጉዳይ መሆኑን ተመልክተናል እና በዚህም ላይ ያው ቢሮው በራሱ በተሰጠው ተግባርና ኃላፊነት መሰረት ስራዎችን እየሰራ ይገኛል። እየተፈጠረባቸው ያለው የነገ በተለይ ለነገ ስነልቦናቸውና ማንነታቸው እጅግ በጣም ጤናማ ያልሆነ፣ ከህፃናት መብት ደህንነት አንጻር ሲታይ ተገቢነት የሌለው የማህበራዊ ሚዲያ ወይም ደግሞ ማህበራዊ ሚዲያ የሚሆን mainstream ሚዲያዎች ተገቢ ያልሆነ ሂደት ሊሄዱ እንደማይገባ ይታወቃል እና ይህንንም መሰረት ባደረገ መልኩ ከአዲስ አበባ ፖሊስ እንደዚሁም ደግሞ ከሚመለከተው የጤና ተቋም ጋር ሌሎችንም እነዚህ የሚዲያ አካላትንም ከሚያስተዳድረው ወይም ደግሞ ፍቃድ ከሚሰጠው አካልም ጋር በጋራ እነዚህ ነገሮች አንደኛ ከህፃናቱ መብት ደህንነት አንጻር ቢሮው የህፃናት መብት ደህንነት የማስጠበቅ ስልጣንና ኃላፊነት እንደተሰጠው መንግስታዊ ተቋም ጉዳዩን ይዞ እየሰራበት ይገኛል ማለት ነው። ምክንያቱም እንደው በዚሁ አጋጣሚ ለሚዲያዎችን ማስተላለፍ የምችል ከሆነ ሚዲያን ሳልጠቅስ የህፃናትን መብትና ደህንነት ለነገ ስነልቦናዊ ቀውስ ሊዳርግ በሚችል መልኩ ወይም ደግሞ ለሌላ ማህበራዊ ቀውስ ሊዳርጋቸው በሚችል መልኩ ህፃናትን በሚዲያ በዚህ ልክ አቅርቦ እንደው ታሪካቸውን፣ ማንነታቸውን፣ ህይወታቸውን እንደዚህ ሜዳ ላይ አደባባይ ላይ ማስጣት ከማንነት አንጻር በህግም የሚያስጠይቅ ነው።
እናቴ ግን አሁን ላይ ባለችበት ሁኔታ ላይ የኢትዮጵያ ሕዝብ እንዲያሳክምልኝ እፈልጋለሁ። ሐኪምም እንዲያክምልኝ እፈልጋለሁ።
ካመለጠን አመለጠ ነው። አሁን በሚለው እናቱንም እንድትድን እናቱም ታክማ መፍትሄ እንድታገኝ እያለን ያለው የህፃን ልጅ። ስለዚህ ሁላችሁም ከጎኑ ሆናችሁ ይህንን ህፃን ልጅ support ማድረግ ይኖርባችኋል። ምንም የሚያጠራጥር ነገር የለም። Support መደረግ ያለበት ህፃን ልጅ ነው። አንደበቱን አይታችሁታል። በጣም orator ነው። በጣም ይናገራል። አይምሮ በጣም እንደዚህ አይነት ነገር በዚህ እድሜው እንደዚህ ማውራትና እንደዚህ አይምሮ ውስጥ መሰብሰብ ከቻለ ትምህርቱም ላይ ሊጠነክር ስለሚችል እንግዲህ ወደ ትምህርቱ እንዲመለስ ሁሉም ያላሰለሰ ጥረት ማድረግ ይኖርበታል። ሁሉም ሰው ጥረት ማድረግ ይኖርበታል ባይ ነኝ። ቪዲዮዎቹን እያየው ነው። ስለዚህ እናድነው እላለሁ። መቀየር ስለሚችል ህግም የሚይዘው ነገር ካለ ህግ ይዞት ይህ ህግ ይህ ልጅ በአግባቡ የሚያኖርበትን ነገር ያምጣ እላለሁ። ከኔ ጋር ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ክራር ሚዲያን subscribe በማድረግ ቤተሰብ ይሁኑ። እየጨመርን ነው፣ እየታየልን ነው። ስለዚህ አብራችሁን ቆዩ፣ አብራችሁን ሁኑ እላለሁ። Like፣ subscribe ማድረጉን አትርሱ፣ አትርሱ። ሰላማችሁ ይብዛ። ሁለት ጥያቄ ጠይቃለሁ። ለእነዚህ ሁለት ጥያቄ ሙሉ መልስ ለመለሰ እንግዲህ comment ላይ ጻፉልን መልሳችሁንም። ከዛ እኛ አወዳድረን ለመለሱ ሰዎች የ300 ብር ካርድ በእጣ፣ ብዙ ሰው ሊመልሰው ስለሚችል በእጣ አወዳድረን እንሸልማለን ማለት ነው። ወይም እንልካለን። መሸለም ሳይሆን መላክ ነው። የ300 ብር ካርድ እንዳያመልጣችሁ comment ላይ ገብታችሁ ጻፉልን። የመጀመሪያው ጥያቄ የዊል ስሚዝ ልጅ ሙሉ ስሙን፣ ሁለተኛው የሰርካለም ልጅ ትልቁ ሙሉ ስሙን comment ላይ ጻፉልን። ሰላም።